የታተመ ፍቅር ክፍል 1። የመግደሎን አገር ሰው ነኝ። ብዙ ኃጢአት የሚያሰሩኝ ሰባት አጋንንት በላዬ ሰፍረው ያሰቃዩኝ ነበር። ከሰው በታች ሁኜ እንደ እብድ ተቆጥሬ እኖር ነበር። በሩቁ የሚሸሹኝ እንጂ ቀርቦ የሚያነጋግረኝና አብሮ ከእኔ ጋርም የሚበላ የሀገሬ ሰው አልነበረም። ቤተ ዘመዶቼ ሰልችቻቸው ትተውኛል። የትም ውዬ ሳድር ልማዷ ነው እያሉ መፈለጋቸውን እርግፍ አድርገው ትተውታል። የመግደሎን ነዋሪዎች ገና በሩቅ ሲያዩኝ ያቺ ጋኔላም መጣች፣ እቺ ጋኔናም እያሉ ከእኔ እየሸሹ ይጠቃቀሱብኛል። አንድ ቀን ነው መንገድ ለመንገድ እየተቅበዘበዝኩ ስጓዝ እንደ ቁራ ስጮህ ከፊት ለፊቴ ብዙ ሰዎች የሚከተሉት አንድ ሰው ወደ እኔ ሲመጣ ተመለከትኩ። ቆም አልኩና አስተዋልኩት። ፈገግ ብሎ ወደ እኔ ይራመዳል። ወደ እኔ በፈገግታ ሳይከፋ፣ ሳይፈራኝ፣ ሳይጠቃቀስብኝና ሳይጠየፈኝ የመጣ የመጀመሪያው ሰው እሱ ብቻ ነበር። ደንቆኝ ከቆምኩበት አልተንቀሳቀስኩም። እናንተ አጋንንት እላችኋለሁ ውጡ አለ ያ ሰው በሚያስገመግም ድምፅ። አንድ የሆነ ኃይል ነው፣ መንፈስ። ኃይሉ ውስጤን ዘልቆ ገብቶ ሲበረብረው ሲፈትሸው ይታወቀኛል። ከራስ ፀጉሬ እስከ እግር ጥፍሬ ድረስ አናውጾኛል። አንድ የሆነ ነገር ከላይ ግፍፍ ብሎ ሲነሳና አእምሮዬ ልክ የተፋቀ ሲመስልኝ ይታወቀኛል። ያለ ወትሮዬ ፈገግ አልኩ። እንዲያው ሰው የመሆን ስሜት ተሰማኝ። ቀና ስል ያ ቅድም ወደ እኔ ሲመጣ የነበረው እነዚያን መድኃኒት የሆኑ ቃላት የተናገረው ሰው ፈገግታው እንዳበራ እጁን ወደ እኔ ዘርግቶ ቆሟል። እዚያ አካባቢ የነበረው ሰው ሁሉ ዓይኑ እኔ ላይ ተተክሎ ቀርቷል። ምናልባትም ገርሟቸው ይሆናል። ያ ሰው ከእኔ ጋር በመነጋገሩ ወደ እኔ በመምጣቱ እንባ እንባ አለኝ። ፈገግታው ተራ አይደለም። የሳቅ ሳይሆን የፍቅር፣ የደግነት፣ የአባትነት ነበር። ወደ እርሱ የሚስብ፣ የሚጣራ፣ የሚጋብዝ ነበር። ምን እንደገፋኝ ሳላውቅ ተንደርድሬ ሄጄ እግሩ ስር ተደፋው። እግሮቹን ሳምኩት። እንባዬ እየወረደ እግሩ ላይ እንደተደፋው ለረዥም ሰዓት ቆየሁ። ማርያም ተነሺ፣ ኃጢአትሽ ተሰርዮልሻል አለኝ። እናም በቀኝ እጁ ቀና አደረገኝ። ከኋላው እጅግ ብዙ የሚሆኑ ወንዶች አሉ። ከእነርሱ በኋላም በጣም ብዙ ሴቶች ቆመው ይመለከቱኛል። እኔም ተቀላቀልኩ። ከዚያ በኋላ ከእርሱ በጭራሽ አልተለየሁም። ይህን ታሪክ ሁሉም ያውቀዋል።
የማይረዱልኝ ግን አንድ ታሪክ አለኝ። አንድ ልባዊ ታሪክ፣ ለጌታዬ ለኢየሱስ ክርስቶስ ያለኝ ፍቅር ከዚያ መዓት፣ ከዚያ ውርደት፣ ከዚያ ከበታችነት፣ ከአጋንንት መጫወቻነት ላወጣኝ ክርስቶስ ያለኝ ልባዊ ፍቅር። አገር ይሸሸኝና ይንቀኝ ብሎም ይጠላኝ የነበርኩ ሰው ጌታዬ ከዋለበት ውዬ ካደረበት ለማደርና ቃሉን እንደ እህል ውሃ ለመመገብ ሰው ተብዬ ለመቆጠር ያበቃኝ እርሱ ነውና እስክሞት ድረስ በነፍሴ ፍቅሩ ተቀርጾብኛል። ታዲያ ያቺ የጭንቅ ቀን መጣች። ይህን ስትለኝ አንገቷን ደፋ አድርጋ የእንባ ዘለላዎች በጉንጮቿ የክረምት ጎርፍ መውረጃ የመሰለ መስመር ሰርተው ነበር። ከዚያም ደፋ አለችና ጉልበቷ ላይ ተንሰቅስቃ አለቀሰች። እውነትም ለእርሱ ልዩ ፍቅር
ችንን ቃሉ ነው ማተሙ፣ ዘንባባን አንጥፈን የምንቀበለው።
እውነትም ለእርሱ ፍቅር ልዩ ፍቅር ነበራት። ምን ታድርግ? የእግዚአብሔርን ፍቅር የሚያውቀው የቀመሰው ነው። የመድኃኒትን ጥቅም የሚያውቀው ታሞ የዳነበት አይደል? ብዕሬን ከብራናዬ አገናኝቼ ቀና ብላ የኔን ልቦና የሚመስል ታሪኳን እንድታወጋኝ ጠበቅኳት። ጸጥ ረጭ ብሏል። በማርቆስ እናት ቤት ውስጥ ጸሎት እየተደረገ ስለሆነ ግቢው ኮሽ የሚል ድምፅ እንኳን የለውም። ሩፊኖስ የተባልኩት ታሪክ ጸሐፊና መግደላዊት ማርያም ከቤቱ በስተቀኝ ነው የተቀመጥነው። ቀና አለች። ፊቷ ከብዷል። የእንባዋ መስመሮች አሁንም አልጠፉም። ዓይኗ ቀልቷል። በዚያን ቀን እርሱን ሲይዙት እነ ማርታ ቤት ነበርኩ። ሐዋርያትን ወደ አልዓዛር ቤት ለፋሲካ ወስዷቸው ስለነበር እኛ ሴቶቹ በማርታ ቤት ምግብ ለጉባኤው እያበሰልን ነበር። ጠዋት ታዲያ ኢየሩሳሌም ትታመሳለች። ስንወጣ በአካባቢው ሰው የለም። ወደ መሃል ከተማ የሚያወጣውን መንገድ ይዤ ብቅ አልኩ። ሰው መታጠቂያውን ሳይቀር እየጣለ ወደ መሃል ከተማ ይነጉዳል። ይጋፋል፣ ይሮጣል፣ ይወድቃል፣ ይነሳል፣ ይንሸኳሸኳል። ምን ልበል? ልቤ በጣም ፈራ። ቶሎ ብሎ ሐሳቤ ወደ ጌታዬ ሄደ። ከጥቂት ቀናት በፊት እንደሚይዙት እንደሚሰቅሉት ነግሮን ነበር። ያን ሳስበው ሁል ጊዜ ልቤ እንዳለቀሰ ነበር። አንድ አዛውንት በከዘራ እየተመረኮዙ ጎንበስ ቀና እያሉ ሲሮጡ አየሁና ምንድን ነው? ምን ተፈጠረ አባቴ አልኳቸው። አልሰማሽም አሉኝ። ምኑን? ያው ወንበዴ እኮ ተያዘ። የቱ አልኩኝ፣ ልቤ ቀጥ እስኪል ደንግጬ። ያ ኢየሱስ የሚሉት ነዋ። ብቻ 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 ነፍሴን አላውቀውም። መጎናጸፊያዬም የት እንደወደቀ አላስታውስም። እግሬ ምን እንደሚረግጥ ትዝ አይለኝም። ያኔ ያየኝ የኢየሩሳሌም ነዋሪ አገረሸባት ሳይለኝ አልቀረም። ሮጥኩ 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 ወደ አልዓዛር ቤት። አገር ይታሻል ይታመሳል የሚሉት አይሰማኝም። ሩጫ ብቻ ሩጫ። እሱ ግን አልዓዛር ቤት አልነበረም። ቆም አልኩኝ። እጆቼ ይንቀጠቀጣሉ፣ እግሮቼ ብርክ ይዟቸዋል። የእንባዬ ግድቡ ተለቋል። ጌታዬን ጌታዬን አምላኬን እላለሁ ደጋግሜ። የታ አባቱ ዋጋውን ስጡት የሚል ንግግር ሰምቼ ወደ ቀኜ ዞር ስል አንድ ፈሪሳዊ ኖሯል። ለመሆኑ የት ወሰዱት? አለ አጠገቡ የነበረው ጓደኛው። እዛ ቀያፋ ግቢ ነው አሉ። ከዚያ በኋላ የተናገርኩትን አልሰማሁም። ወደ ቀያፋ ግቢ መሬት ቁና ሆናለች። ሕዝብ እንደ ተልባ ይታመሳል፣ እንደ አይጥ ይተረማመሳል። ግቢውን ከቦ ሕዝቡ ይጯጯሃል። በለው በለው ደህና አድርገህ ምንድን ነው አንተ ጅራፉን አጥፋ አትለውም? ስቀለው፣ አንጠልጥለው። አንዱ የሚደነፋውን ሌላው አይሰማም። ብቻ ትርምስ ብቻ። ነፍሴ እስኪጠፋ ልቤ ልትፈነዳ እስከምትደርስ እየሮጥኩ ትርምሱን ሰንጥቄ ገባሁ። ዱላው፣ ግፊያው፣ ጥፊው አወላልቆኝ አጥሩ ስር ተጠጋሁ። የታተመ ፍቅር ክፍል 1 በዚህ ተጠናቀቀ። ክፍል 2 በሚቀጥለው።